በትግራይ ክልል የ80 ዓመት አዛውንት የሆኑትን ወላጅ እናቱን የገደለው ግለሰብ በእስራት መቀጣቱን ሰምተናል። የ80 ዓመት አዛውንት የሆኑትን ወላጅ እናቱን በመግደል የተከሰሰው ግለሰብ ምንም እንኳን አስቀድሞ የቀረበበትን ክስ መከላከል ችሏል በማለት የአድዋ ከተማ መካከለኛ ፍርድ ቤት ክሱ ተቋርጦ በነጻ እንዲሰናበት ብይን ሰጥቶ የነበረ ቢሆንም፣ በይግባኝ ጉዳዩን የተመለከተው የትግራይ ክልል ከፍተኛ ፍርድ ቤት ግለሰቡ በጽኑ እስራት እንዲቀጣ ውሳኔ አስተላልፏል። አቶ ብርሃነ ኪሮስ የተባለው ተከሳሽ ነዋሪነቱ በአድዋ ወረዳ ሲሆን፣ ወይዘሮ አጸደ ገብረ ክርስቶስ የተባሉትን የ80 ዓመት አዛውንት የሆኑትን ወላጅ እናቱን መሬት አልሰጠሽኝም በማለት ቂም በመያዝ ሐምሌ 12 ቀን 2014 ዓ.ም የቡና መውቀጫ ብረት በመጠቀም ጭንቅላታቸውን በመምታት ብሎም አንገታቸውን በማነቅ ግፍ የተሞላበት ወንጀል ፈጽሟል በሚል የተከሰሰ ሲሆን፣ ይህን የቀረበበትን ክስ እንዲከላከል ፍርድ ቤቱ በተሰጠው ትዕዛዝ መሰረት ድርጊቱን አለመፈጸሙን የሚያስረዱ ምስክሮችን ይዞ በመቅረብ በነጻ ሊሰናበት ችሎ እንደነበረ ብስራት ከትግራይ ፍትህ ቢሮ ያገኘው መረጃ ያመላክታል። የአድዋ መካከለኛ ፍርድ ቤት ውሳኔውን ያልተቀበለው አቃቢ ሕግ በመካከለኛ ፍርድ ቤት የተሰጡ ብይን ተገቢ አይደለም በማለት ችሎቱ ዳግም እንዲታይለት ባቀረበው ጥያቄ መሰረት ጉዳዩ ወደ ትግራይ ክልል ከፍተኛ ፍርድ ቤት የተወሰደ ሲሆን፣ ፍርድ ቤቱም የቀረበለትን የይግባኝ ክስ በመመርመር ብሎም ተከሳሽ የቀረበበትን ክስና በሰውና በሰነድ ማስረጃ በሚገባ በማስተባበል ባለመቻሉ ምክንያትም የመካከለኛ ፍርድ ቤት ውሳኔ በመሻር ተከሳሹ ጥፋተኛ ነው ብሏል። የትግራይ ክልል ከፍተኛ ፍርድ ቤት አቃቢ ሕግም ለቀረበለት የይግባኝ መዝገብ በመመርመር አቃቢ ሕግ ያቀረበቸውን የሰነድና የሰዎች ማስረጃዎችን መሰረት በማድረግ ተከሳሽ ክሱን በሚገባ ያልተከላከለ ሆኖ ሳለ ተከላክሏል በማለት የአድዋ ወረዳ መካከለኛ ፍርድ ቤት ያስተላለፈው በነጻ ይሰናበት የሚለውን ውሳኔ በመሻር በአቃቢ ሕግ ህዝቦች የቀረበውን በወንጀል ሕግ ቁጥር 539/1 ሀሌታ ውሃ ላይ የተደነገገውን በመተላለፍ ከባድ የግድያ ወንጀል መፈጸሙንና በዚህም ጥፋተኛ ሆኖ በመገኘቱ ምክንያት ብርሃነ ኪሮስ የተባለው ተከሳሽ በ19 ዓመት ጽኑ እስራት እንዲቀጣ መወሰኑን ብስራት ራዲዮና ቴሌቪዥን ከትግራይ ክልል ፍትህ ቢሮ ያገኘው መረጃ ያመላክታል። መረጃው የሰብል አበበ ነው። አነጋጋሪው የሙሴቬኒ ልጅ ኡጋንዳዊ ጄኔራል ዓለምን ለማንቀጥቀጥ ተመልሻለሁ ሲል አስታውቋል። ከዚህ ቀደም በኤክስ ገጹ ላይ በተለጠፈው ሱዳንን የተመለከተ አነጋጋሪ ጽሑፍ ሳቢያ የኤክስ ገጹን ዘግቶ የነበረው የአዛውንቱ ፕሬዚዳንት ዮዌሪ ሙሴቬኒ ልጅ ጄኔራል ሙሆዚ ካይኔሩጋባ ዓለምን ለማንቀጥቀጥ ተመልሼ መጥቻለሁ በማለት በኤክስ ገጹ ላይ ባሰፈረው መልእክት አነጋጋሪ ሆኗል። የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ልጅ ጄኔራል ሙሆዚ ካይኔሩጋባ የማህበራዊ ሚዲያ መድረክን ካቋረጡ ከአንድ ሳምንት በኋላ የኤክስ አካውንቱን በወታደራዊ ተግባሩ ላይ ትኩረት አድርጎ ሊሰራበት መመለሱን ገልጿል። ተመልሻለሁ የሚል ጽሑፍ ለጥፎ ወደ ኤክስ የተመለሰው ጀነራል ካይኔሩጋባ መቶዎች የሚቆጠሩ ተከታዮቹን በአጭር ጊዜ ውስጥ ማፍራት መቻሉም ተገልጿል። ቀጠል በማድረግም ዓለምን ለማንቀጥቀጥ ተመልሼ መጥቻለሁ በማለት እንደተለመደው ወደ አወዛጋቢው ባህሪው ተመልሷል። የ50 ዓመቱ የጦር አዛዥ ጀነራል ከ1986 ጀምሮ በስልጣን ላይ የነበሩትን አባቱን ለመተካት ያለውን ፍላጎት ተከትሎ የወታደራዊ ፕሮቶኮሉን በመጣስ በፖለቲካው መስክ ውስጥም የተሳተፉ ይገኛል። ጀነራሉ በቅርቡ በትዊተር ገጻቸው የሀገሪቱን ግንባር ቀደም ተቃዋሚ የሆነውን ቦቢ ዋይንን አንገቱን እንደሚቆርጥለት መዛታቸውን ተከትሎ በከፍተኛ ሁኔታ ቁጣን ቀስቅሶም ነበር። ከዚህ በተጨማሪም ሐሙስ ዕለት ወደ ማይክሮብሎግ መድረክ መመለሳቸውን ያስታወቁት ጀነራል ካይኔሩጋባ የኡጋንዳ የጸጥታ ኤጀንሲዎችን የሀገሪቱን ወታደራዊ ዩኒፎርም የሚመስል ለብሶ የተገኘ ተቃዋሚ እንዲይዙም አዘዋል። የኡጋንዳው የምድር ጦር የሚመሩት ጀነራል አክለውም ስማቸው ያልተገለጸ አንድ የአሜሪካ ዲፕሎማት ለጀኔራሉ ሰላምታ አልሰጡም በሚል ሰበብ ከሀገር እንደሚያባረሩም ዝተዋል። መረጃው የሚሊዮን ሙሴ ነው።